Legal Tech በአይነቱ በተለይ በኢትዮጵያ የመጀመሪያ የህግ application ነው። እስካሁን ድረስ የህግ ባለሙያዎችን ጨምሮ በጣም በርካታ ሰዎች እስከ ዛሬ ድረስ ወደ 11 ሺህ ገደማ የሚሆኑ ሰዎች ተመዝግበው እየተጠቀሙበት ይገኛሉ። ይህንን application ኑን ብዙ ሰው እየተጠቀመበት ቢሆንም በጣም በርካታ ሰዎች ደግሞ ልጠቀምበት አልጠቀምበት፣ ልየው check ላድርገው ወይስ ገና እያሰቡ ያሉ ሰዎች አሉ። So እስኪ ዛሬ ይህንን application register አድርጎ subscribe አድርጎ የሚገኝ አንድ ሰው ጋር ልደውልና የሚሰጠውን ምስክርነት እስኪ እንስማ። ሀሎ።
ሀሎ።
ጤና ይስጥልን።
ጤና ይስጥልን።
አቶ ዮናስ ወልደየስ።
ጠበቃና የህግ አማካሪ ዮናስ ወልደየስ እባላለሁ።
በማናቸውም ፍርድ ቤት።
እውነት ነው።
እንደ ህግ ባለሙያ ድምፅህን ቪዲዮ ውስጥ እንዳካትተው መጀመሪያ ፍቃድህን መጠየቅ አለብኝ።
እኮ።
ፍቃደኛ ነህ?
አዎ፣ ችግር የለውም።
Yeah፣ ቲክቶክ ላይ እስኪ አንዳንድ ሰዎች Ethiopian Legal Tech መጠቀም ያልጀመሩ፣ application ኑን በደንብ ገና የማያውቁት ሰዎች አሉና ከዚህ በፊት እየተጠቀሙ ያሉ ሰዎች at least አንድ ወይም ሁለት ጥቅም ምን እንዳገኙበት ቢናገሩ ለሌሎች ይጠቅማል ብዬ ስለማስብ ነው። አንተ subscribe አድርገህ መጠቀም ጀምረሃል አደለ?
አዎ፣ ቆየው ቆየው። አዎ።
Okay። እስኪ ሁለት ጥቅሞች ምን አሉት application ኑ?
በዋናነት ጥቅሙ አንደኛ የአጠቃላይ የኢትዮጵያ ሕጎች እና የሰበር ውሳኔዎች ያካተተ ነው። በተለይ የሰበር ውሳኔዎች እስካሁን በቅጽ ደረጃ ያሳተሙት እስከ 6000 አካባቢ ነው። Legal Tech ላይ በጣም የሚገርመው ወደ 12,000 አካባቢ ውሳኔዎችን ያካተተ ነው። ይሄ ለማንኛውም ማህበረሰብ፣ በተለይ ለህጉ ማህበረሰብ፣ እንደዚሁም ደግሞ ለማንኛውም ህግ ለማወቅ ፍላጎት ያለው ለዩኒቨርሲቲ ተማሪ፣ ለሁሉም እጅግ ጠቃሚ የሆነ ቴክኖሎጂ ሆኖ ነው ያገኘሁት። እንደዚሁም ደግሞ አጀንዳ ለምሳሌ የማንኛውም መዝገብ ቀኑን፣ ቁጥሩን፣ ሁሉን ነገር database አለው። ያ እጅግ አስፈላጊ ነው። ምክንያቱም manual ይዞ አጀንዳ ይዞ ከመንቀሳቀስ ቴክኖሎጂውን በስልክ ውስጥ ይዞ መሄድ ይቻላል እና እንደዚሁም ደግሞ case ጭምር አግኝቼበታለሁ። በአጋጣሚ እዛ ስሜ እና አጠቃላይ profile ኤ ተመዝግቦ ስለነበረ ያንን አይተው ደውለውልኝ ያገኘሁት case አለ።
Okay.
Case ያዝልን ብለው ደውለውልኛል። አዎ።
በጣም አሪፍ። ስለዚህ ከ Legal Tech ላይ ከጠበቆች profile ላይ client ኦች ስልክህን አግኝተው ደውለውልሃል?
በትክክል አዎ፣ በትክክል ደውለውልኝ አንድ ሁለት case ኦች ስራ የሰራሁባቸው ነው። በዚህ አጋጣሚ Legal Tech ን ከልብ ነው የማመሰግነው። ምክንያቱም ዝም ብሎ መመዝገብ ብቻ ሳይሆን ሰው specialized ያደረገበትን case አይተው ደንበኞች መርጠው ከስልክም ምንም ስላለ አጠቃላይ profile ኡ ስላለ ደውለው case ም እንትን ያገኛሉ ማለት ነው እና ለጠበቆች ራሱ እጅግ very important ነው። በተለይ ደግሞ ቅድምም እንደገለጽኩት እነዚህ የህግ መጽሐፍቶች እጅግ በተደራጀ መልኩ ማግኘት ይቻላል ማለት ነው እና እጅግ ዘመናዊ፣ ምናልባትም በኢትዮጵያ የፍትህ ስርዓት የፍርድ ቤት አካባቢ ካለው database ም ለየት ያለ አጠቃላይ በርካታ ነገሮችን ያካተተ ነው ያለው። አዋጆች አሉ፣ የሰበር ውሳኔዎች አሉ፣ ደንቦች አሉ። እነዛ በጣም important ነው። ስለዚህ ሁሉም ይሄን ቢጠቀመው አንደኛ ዋጋውን በጣም በጣም fair fair የሚባል ማለት ነው። ሁለት ማኪያቶ የማይገዛ እንትን ነው ገንዘቡ ቢሆን የሚያስከፍለው እና ከዚህ አንጻር ሁሉም የዚህ ቴክኖሎጂ ቢጠቀም ተጠቃሚ ነው የሚሆነው። ምክንያቱም Legal Tech ማለት ራሱ የህግ የቴክኖሎጂዎችን ግብአት ተጠቅሞ ሶፍትዌሮችን ተጠቅሞ በቀላሉ access ማድረግ የሚችል፣ ማንኛውም ሰው በአማርኛ፣ በእንግሊዝኛ በሚፈልገው ቋንቋ መጠቀም የሚችል ስለሆነ እጅግ ወሳኝ እጅግ ጥሩ ስራ ነው የሰራው Legal Tech።
Okay፣ በጣም በጣም ጥሩ ዮኒ፣ በጣም አመሰግናለሁ። እንደዚህ application ኑን ከሚጠቀምበት ሰው ምስክርነት ሲያገኙ አዲስ መጠቀም ለሚፈልጉ ሰዎች ጥሩ information ይሰጣል ብዬ ስለማስብ ነው። ምናልባት ለስራ የምትጠቀምበት ስልክ?
0911 99 95 94።
Okay፣ በጣም አመሰግናለሁ ዮኒ።
Okay, thank you። እኔም አመሰግናለሁ። በርቱ።
ዮኒን በጣም እናመሰግነዋለን። እንደዚህ application ኑን የሚጠቀሙ ሰዎች ጋር እየደወልን የሚሰጡትን ምስክርነት ለወደፊት በጣም በአጭር ቪዲዮዎች እየያዝን ለመቅረብ እንሞክራለን። ግን ከጥቂት ቀናት በኋላ የኛ የ Legal Tech application sister project የሆነ ሌላ አንድ የ YouTube channel አለን፣ ሚዲያ ጁሪስ ሚዲያ ይባላል። እስከዛ ድረስ subscribe እያደረጋችሁ ብትቆዩ ደስ ይለናል። ጁሪስ ሚዲያ በተሰኘው የ YouTube channel ኣችን ላይ ይህንን application አንድ ሰው እንዴት ነው መጠቀም ያለበት፣ የህግ ባለሙያም ቢሆን የህግ ባለሙያ ያልሆነ ሰው ቢሆን የህግ resource ኦችን፣ smart agenda እና ሌሎች feature ኦችን አካቶ የያዘ ነው። ከ registration ጀምሮ እያንዳንዱን feature እያንዳንዱ ሰው እንዴት ነው መጠቀም ያለበት የሚለውን እንደ tutorial የሚያገለግል ቪዲዮ ከጥቂት ቀናት በኋላ part 1፣ part 2፣ part 3 እያልን እየከፋፈልን ቪዲዮ እየሰራን upload እናደርጋለን። ስለዚህ channel ኡን subscribe በማድረግ እዛ ጋር በጣም ዘርዘር ያሉ tutorial ኦችን ማየት ትችላላችሁ።